በቃ አመጭም ምናምን አለኝ። እንድመጭ እፈልጋለሁ ምናምን አለኝ ማለት ነው። እሺ በቃ ብዬ 2 ዓመት ልጨርስና እመጣለሁኝ አልኩት። እሺ 2 ዓመት እንትን እስከም ምንም ነገር አታደርግ፣ ጠብቅ፣ ትጠብቀኛለህ። አዎ 2 ዓመት እንደምንም የመጣ ሲመጣ ማለት ነው። ከዛን እሺ በቃ እመጣለሁ፣ 2 ዓመት ልጨርስ ኮንትራቴን እመጣለሁ፣ መጥቼ እንደውም ማግባት ፈልጋለሁ ምናምን አልኩኝ ማለት ነው። እኔ ማለት ምንም አላወኩም የዛ ሰዓት። ከዛ መጣሁኝ። መጥቼ ለአንተ ግን ብር ስለሌለኝ፣ የቤተሰብ ድሃ ስለሆኑ ለእነሱ ቤት እያሰራውኝ ስለሆነ ብር የለኝም እና ብር ምንም ነገር ብር ላኪልኝ አትበለኝ። 5,000 ብር አንዴ ጠየቀኝ ማለት ነው። 5,000 ብር ሲጠይቀኝ እንዴ እኔ ከ5,000 ብር ከየት አመጣለሁ? ቤት ለቤተሰብ እያሰራውኝ ነው እና ለምንድን ነው ብር የምትለኝ? እኔ እኮ የለኝም ብር ስለው በቃ ብር ካላክሽልኝ እኔና አንቺ ነገር ያበቃል ምናምን አለኝ። እንደ ቀልድ ማለት ነው። እኔ ደግሞ $150 ነው የዛን የሚከፈለኝ ማለት ነው በወር። 150 ዶላሩ ኢትዮጵያ 3,000 ብር ነው። የ2 ወር ራሱ ልኬ እንዴት ነው የሚሆነው ብዬ በቃ ልክልሃለሁ ምናምን ብዬ ለሴትዬ ቤተሰብ የታመመ ሰው አለ እና እንትን እየታመመ ሰው ስላለ የሚቀጥለውን ወር ጭምር ስጭኝ አልኳት ማለት ነው። የሚቀጥለውን ወር ስጭኝ ስላት እሺ መጀመሪያ እህትሽን ልጠይቅ ብላ ልካ ለእህቴ ደውላ ለታላቅ እህቴ ሴትዮ ስጠይቃት አረ ማንም የታመመ እኔ እስቲ ቆይ አልደወልኩም ልደውልና የታመመ ሰው ካለማ እኔ ልካለሁ፣ ለምን እሷ ትልካለች ገና እሷ መምጣቷ ነው ምናምን ትልና ትነግረዋቸዋለች። ከዛም በኋላ ተነቃብኝና አንቺ ለማን ልልኪ ነው ስትለኝ ፍቅረኛ እኮ እንደዚህ እንደዚህ፣ ጭራሽ ጭራሽ ለፍቅረኛ አንቺ ገና ቤት ቀበሌ ቤት ገና ማውጣታችን ቤተሰቦቻችንን ቤቱን ሰርተን ሳንጨርስ እንዴት ነው እንደዚህ የምታስቢው ምናምን ብላ በጣም ተቆጣችኝ። በቃ እሺ ምናምን ስመጣ የፈለግከውን አረግልሃለሁ በአካውንቴ ብር እያስቀመጥኩ ነው አልኩትኝ አውቄ ማለት ግን አንድ ብር የለኝም፣ አንድ ብር ማለት ነው። የዛ ሰዓት ለቤተሰብ ነው የምልከው፣ ለቤተሰብ ቤት እያሰራን ነው ማለት ነው። እሷም ትልካለች፣ እኔም እናሰራል እያሰራን ትልቅ ቤት እያሰራንላቸው። ከዛን እሺ ተባብለን በቃ በዛ ብሩን ስመጣ የፈለግከውን ነገር እገዛልሃለሁ፣ ላፕቶፕ ብትል ምን ብትል። እሱ ዩኒቨርሲቲ ገባ። እኔ እዛ አረብ ሀገር ሄጄ ማለት ነው። 11 ነው ጥዬ የመጣሁት፣ 12 ተፈትኖ እሱ ዩኒቨርሲቲ ገባ። ከዛም በኋላ እሺ በቃ ምናምን ነገር ብሎኝ እኔ ስመጣ የፈለግከውን አደርግልሃለሁ፣ ከፈለክ ስልክ ከፈለክ እንትን በቃ ላፕቶፕ ምናምን ስለው ደስ አለው። እሺ አለኝ። እሺ ምናምን ግን እሱ ሌላ relation ነበረው። ጓደኛ ያቺ አንድ የሴት ጓደኛ ያልኩሽ ትነግረኛለች፣ Messenger ላይ ታወራኛለች። በቃ እና እንደዚህ እንደዚህ እኮ አይቼው እንደዚህ አይቼው ካምፓስ ላይ እንደዚህ አይቼው ስትለኝ ይሄ እባክሽ ውሸት ነው ምናምን ነገር እላታለሁ። ዝም ብሎ ለእንትን ካልሆነ በስተቀር ለዝም ብሎ ካልሆነ እኔን ነው የሚወደኝ፣ እኔን ነው መጥቶ መጥተሽ ታገቢኛለሽ የሚለኝ እኔን ነው ምናምን እያልኳት እንትን አልኩና ያ 2 ዓመት እንደምንም አልቅ ነገር አለቀ። ገባሁኝ ወደ ኢትዮጵያ ማለት ነው። ሴትዮዬን ተመልሼ እመጣለሁ፣ ብር ስለሌለኝ ተመልሼ እመጣለሁ፣ ቤተሰብ አይቼ ብዬ መጣሁኝ። ከዛን የአንድ ወር እረፍት እንትን ብዬ መጣሁኝ። ከዛ በኋላ ሳየው በቃ ለእኔ በቃ የሚያሳየው ነገር በቃ ተያ ያልኩሽ ብዙ ነገር አዘጋጅቶ ቤት ተከራይቶ ምናምን ጠበቀኝ። ከዛም በኋላ እንዴ ምን እያረክ ነው እንዴ ትምህርት ትተህ ነው እንዴ ምናምን ስለው አዎ ስራ እኮ እየሰራው ቀን እየሰራው የማታ መማር ጀምሬያለሁ ምናምን ነገር አለኝ ማለት ነው። ከዛን ሲለኝ እኔ በቃ እውነት ታዲያ አሁን መጋባት እንችላለን ምናምን ስለው ታዲያ ብርስ ምናምን ነገር ሲለኝ ብር ብዙ ብር ይዘሽ መጥተሻል ምናምን አለኝ። 10,000 ብር አለኝ አካውንቴ ውስጥ አልኩት። እንዴ 10,000 2 ዓመት ሙሉ ሰርተሽ ሲለኝ እንዴ 10,000 ብር እኮ ያስቀመጥኩት እንደውም ልመጣ ስል ነው። በፊት እንደውም ምንም የለኝም አስቀምጫለሁ ያልኩት ውሸቴን ነው። ለቤተሰብ ነው ቤት የሰራ ነው ከእህቴ ጋር አልኩትኝ። ኧረ ምን አይነት አንቺ 10,000 ብር ይዘሽ ነው ታዲያ ልትጋቢ መጣሽው ምናምን አለኝ። በሂጂና ድጋሜ ሰርተሽ ነው ያለኝ ማለት ነው። ድጋሜ ሰርተሽ ነው ግን አሁን ክብርሽን ሰርተሽኝ ነው እንድትሄጂ የምፈልገው ምናምን አለኝ ማለት ነው። ማለት ግንኙነት ማለት ነው። እንደዛ ሲለኝ በቃ እንዴ ለምን አንተ ለምንድን ነው እንደዚህ እንትን እያልክ ያለኸው? አብረን እየሰራን መኖር አንችልም ምናምን ነገር አልኩት። ከዛም በጣም ተበሳጨውኝና በቃ እሺ ጀምሬ ሄዳለሁ በቃ አልኩትኝ። ሰዎቹን የውሸት ነበር መጣለሁ ብያቸው ሄድኩት። በቃ እንዳይከለክሉኝ ክፉ ይሆናሉ ምናምን ሲባል ሰምቼ ከዛን እሱ አይ በቃ ሂጂ ሲለኝ ስለ ሰዎቹ ደውዬ መምጣት ፈልጋለሁ ምናምን አልኳቸው። ድጋሜ እንትን ላከልኝ ማለት ነው። ድጋሜ ላከችልኝ ትኬት ስትልክልኝ በቃ በዚህ ቀን ምናምን ነገር ብላኛለች፣ ተመልሼ ሊሄድ ነው ምናምን ነገር ስለው በቃ ቤተሰብ አትሂጂ ምናምን አሉኝ ማለት ነው። ምንም ያኔ ቢከፋብኝ አባቴ የዛን ሰዓት አትሂጂ በቃ ልጄ አትሂጂ፣ የፈለገ ነገር ይሁን አትሂጂ ምናምን ነገር አለኝ እና ከዛች ከ10,000 ብሩ ላይ አውጥቼ በቃ ለሱ ብዙ ነገር በቃ እስከ መሄዴ ካልቀረ 10,000 ብሩ ምን ያደርጋል ብዬ ለእናቴም ቡና ምናምን የዛን ቀን ትዝ ይለኛል ግዝዝት ታረኩና እሱ ጋር የሚሄድ ቀን እናቴ ጓደኛዬ ያቺ ሴት ጓደኛዬ ጋር ሊሄድ ነው እና ከእሷ ጋር አብሬ አብዛው ነው ማድረው፣ አልመጣም፣ አትጠብቁኝ። እና አባቴም ደግሞ አሁን ከአረብ ሀገር ስለመጣው ምንም አይለኝም እና አስፈቅጄ እሄዳለሁ ምናምን አልኳት። በእሺ ንገሪውና እሷ ጋር ከሆነ ልደቷ ከሆነ ሂጂ ምናምን ነገር አለችኝ ማለት ነው። ግን ራስሽን ጠብቂ ልጅ፣ ጊዜው ከፍቷል፣ በኋላ ከአረብ ሀገር ነው የመጣችው ብለው ብር አላት ብለው በኋላ የሆነ ነገር እንዳያረጉሽ ምናምን አለችኝ። እና የዛን ሰዓት በቃ እኔ ስለማፈቅረው በቃ ምንም ነገር እንትን አላልኩም። ቀጥታ ለጓደኛዬ የደወልኩላትና ስደውልላት ስደውልላት መጀመሪያ ስልክ አታነሳም። ልክ እሱ ጋር ሄጄ ልክ እሱ ጋር ስደርስ እሷ ደወለችልኝ ማለት ነው። ስደውልልኝ አታንሹ ማነች ምናምን ሲለኝ ጓደኛዬ ናት ከሌ ናት ስለው ዝጊው አታንሹ ምናምን አለኝ ማለት ነው። እሺ በቃ አልኩኝና በቃ እሷን እንትን አላልኩም። ከእሱ ጋር በቃ ግንኙነት የዛን ቀን ተደረገ ምናምን። ወዲያውኑ እሱ ሁሉ ነገር አዘጋጅቶ ነው የጠበቀው።
ድንግል ሆነሽ አገኘሽ?
አዎ እያልኩሽ ከዛ ያ ቤሩት እኮ ነው የሰራው 2 ዓመት ኮንትራት ቤት ሰርቼ ማለት ነው። ከዛም በቃ በጣም ስለምወደው እኔ ለአንተ
ወይኔ እኔን አፈር ልብላ አቦ፣ አንቺ ዶናት ስትበይታ ልጅ አምጪ ብላ እሪ፣ ወይኔ አፈር ልብላ።
ወይኔ የልጅ ነገር እንግዲህ።
I'm sorry.
እና በቃ ከ2 ዓመት በኋላ ያ ነገር ያንን ግንኙነት እንትን አልኩኝ አደረግንና በቃ ተመልሼ እሄዳለሁ ምናምን ብዬ በቃ ወሰንኩኝ። በቃ ያለኝን ነገርም ያለችኝ ያቺ 10,000 ብር በምንም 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 ስንበጣጥሳት አለቀች። እሱ ደግሞ ሁሉ ነገር ተዘጋጅቶ የሆነ ስሙ አሁን ላይ አላስታውሰውም፣ የሆነ የሚዋጥ እንትን አዘጋጅቶ በቃ ከኔ ጋር አሁን እችን ነገር ብር አጥቷል። ቢያንስ ብር ካጣው እችን ነገር አልጣ ሌላ ሰው አይውሰድብኝ ነው ነገሩ ማለት ነው። እና ብሩን ስላላገኘው ብሯን ስላልተጠቀምኩበት ይህን ነገር እንትን ብዬ በቃ ልፋታት ብሎ ነው ያሰበው። እኔ ደግሞ እንደዛ አላሰብኩም። በቃ የዛን ቀን እንትን አለ። እኔም ወደ አረብ ሀገር ተመልሼ ወደ ቤሩት መጣው ማለት ነው። ከዛም ቤሩት ከመጣው በኋላ እየሰራውኝ ብዙ ነው በቃ ጭራሽ ሰው ሌላ ሰው በቃ ማላቀው ሰው እንኳን አይደለም እዛ ሆኜ ቀን በቀን አውሪኝ እንዳትጠፊብኝ፣ እንደዚህ እንዳትሆኝብኝ ብዙ ነገር ብዙ ነገር እንዳላለኝ ጭራሽ እንኳን እኔ ስደውልለት አያነሳም። ቀጥታ ደውዬ ቀጥታ ደውዬ ብቀጠቅጥ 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 አያነሳም። በቃ ቅይርይር አለብኝ ማለት ነው። ሌላ ሰው ሆነብኝ። ከዛን በቃ ይሄ ሰው ምን ሆኖ ነው? ሌላ ሰው አፍቅሮ ከሆነ ለምን ግልጹን አይነግረኝም? ደግሞ ሌላ ህይወትሽን ቀጥይ ቢለኝ ምን ችግር ነበረበት ምናምን ብዬ በቃ እንትን አልኩ። ከዛን ይገባና ደግሞ እኔ በጣም ነው የምወድሽ፣ ስራ እንደጀመርኩ ታውቂያለሽ፣ ስራ ጀምሬ ነው ምናምን አለኝ። ከዛም በቃ ሻይ ስራ ጀምረህ ከሆነ በቃ እረዳሃለሁ፣ ግን ማታ ማታ ቢያንስ እንኳን እንትን በለኝ አዋራኝ፣ እኔ በጣም ነው ማፈቅረ ምናምን አልኩት። እሺ በቃ እሺ ችግር የለውም እንትን አወራሻለሁ አለኝ። ከዛም በኋላ በቃ ማውራት ጀመርን እና እያወራን በቃ የኔ message የኔ ድምፅ እያረኩለት የሆነ message ከሰማ በቃ ሌላ ጦርነት ነው፣ block ያደርገኛል። ቀጥታ ደውዬ ለምኜው ምናምን ነገር ነው። ግን የእሱ ድምፅ ስሰማ ማን ነው የ Messenger ድምፅ ሰማለው፣ ማን ነው የሚልክልህ ምናምን ስለው አረ ማንም አላከልኝም ምናምን እየተጠራጠርሽኝ ነው ምናምን ነው የሚለኝ። እኔ ደግሞ ስለምወደው እሺ በቃ ምናምን እለዋለሁ። እንትን በቃ በዛው እንደዚሁ እየተጨቃጨቅን ሳምንት እንዘጋጋለን፣ ሳምንት እንታረቃለን፣ እንደዚህ እያለን 3 አመት ሰራው ማለት ነው። ግን ተመልሼ ሲሄድ ሰዎቹ እዛ ተመልሼ የሄድኩባቸው ሰዎች ተመልሼ የላቸው ሲሄድ በጣም በጣም ተቀየሩ ማለት ነው። በጣም ስለተቀየሩብኝ እኔ በመሀል ያልነገርኩሽ ጠፋሁኝ፣ እዛ ቤሩት ማለት ነው። ጠፍቼ ልሰራ ጠፋሁኝ እና ታላቅቴ ደግሞ ኩዌት አልነበረች፣ ጓደኞቿ አመቻችተውላት ቤሩት መጣች ማለት ነው እሷ። ከዛን እሷ ስመጣ በቃ ሰዎቹ ተቀያየሩብኝ፣ እንደዚህ እንደዚህ በቃ ስላት እንደውም በቃ ስልክ ራሱ አትጠቀሚ ምናምን ስልክ እያበዛሽ ነው ይሉኛል። እኔ ምንም አላረኩም ምናምን ስላት በቃ እንደውም ጥፊ ብላኝ አስጠፋችኝ ማለት ነው። ስራ አመቻችታልኝ። ከዛም በቃ ወጣሁኝና ያው ጠፍቼም ቢሆን እዛው ማዳም ቤት እሰራለሁ ማለት ነው። ጠፍቼ ግን እና 150 የሚከፈለኝ የነበረውን 250 አደረጉልኝ። በቃ ቢያንስ ይሻላል ብዬ መስራት ጀመርኩኝ። 3 አመቱን እንደዛ እያወራን ያው እኔም ለእሱ እንደታመንኩለት እሱም ደግሞ ለእኔ እንደታመነልኝ ነው የማውቀው። በቃ መች በገባው መች በገባው እያልኩ 2010 ላይ 2010 ሲል ማለት ነው የአብይ ሲመረጥ በቃ አፉ ወጣና ግቡ ተባለ ማለት ነው። 3 አመት ከሰራው በኋላ 2005 ነው የሄድኩት ወደ አረብ ሀገር። መጀመሪያ 2 አመት ሰርቼ በማል ወዲያው በአንድ ወር ተመለስኩኝ። ከዛን 3 አመት ሰራኝ። 2005 ላይ ወጥቼ 2010 አፉ ሲወጣ ተመለስኩ ማለት ነው ወደ ኢትዮጵያ። እና ስመለስ በቃ ደስ ብሎ ምናምን ስመለስ እሱ iPhone ይዟል። እኔ እናቴ አረብ ሀገር ተጠግሬ ግን ደስ የሚልሽ ነገር መጀመሪያ ቤት ሰርቻለሁ። 2 አመቱ ለቤት እንትን ብያለሁ። የዛኔ አንድ ብር ሳልክለት አንተም ስራ ስራ እኔም ብር ይዤ መጥቼ ያገባሃለሁ ተባብለን ብሬን በአካውንቴ ነበር እያስቀምጥኩ ያለሁትኝ። ብሬን አንድ ብር ሳላጠፋ ቢያንስ ለልብስ ለምናምን አላ ጠፍተሽ ሰሪ ለሚያስፈልግ ነገር ብቻ በዓል ሲሆን ስናዋጣ እንትን ኢጃዛ ስንወጣ ከዛ ውጭ ምንም ብር እንትን አላልኩም። ብሬን አስቀምጬ የዛ ሰዓት 200 ምናምን ሺህ ብር በ2010 በጣም ብዙ ነው። 200 ምናምን ሺህ ብር ይዤ ገባሁኝ ማለት ነው ወደ ኢትዮጵያ 2010 ላይ እና ደስ አለኝ ምናምን በቃ ሄድኩኝና አሁን መጋባት እንችላለን፣ አሁን ብር ትንሽ ቢሆን አለኝ ምናምን ስለው በቃ የሆነ መሬት አለ እዛ ናዝሬት፣ አዳማ ናዝሬት አለ፣ እንትን ካርታ ፕላን የለውም ግን የአየር ካርታ የወጣበት መሰረት ያለው ቦታ አለ፣ እሱም ቦታ ግዢ አለኝ ማለት ነው። ከዛ ከአንዳንድ ደስ አለኝና በቃ እንግዛ ገዝተን እዛ ልንኖር አልኩት። አዎ በቃ እዛ ግዢና እንኖር አለኝ። እሺ አልኩኝና በቃ ደስ አለኝ። እዛ አካባቢ ወንድሜ ያለ ወንድሜም ስላለ በዛ ቦታ እሱም እዛ ሰፈር ነው ያለው፣ ግዢና በቃ እንኖራለን። እኔ ቤት እንደምንም እቁብ ምንም እያልኩኝ ቤት እንሰራለን የቻለልንን ያህል ተባለ። እሺ አልኩኝ፣ ደስ አለኝ። ከዛ ለዛች አንድ ጓደኛ አለች ላልኳት ደወልኩላት። አውሩ ልስስ አትበሉት ስለምትይ
አንዳንዶቹ ከዛ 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 እያሉ ልባችን ወረ አንዳንዶቹ እንቅልፋችን የምጣ አሁን አንቺ ጡር ሄድሽበት በቃ ፈጣን ደስ ያለሽ ያቆምሽበትን ልንገርሽ። 210,000 ይዘሽ 200,000 ይዘሽ በ2010 ገባሽና ይኸው አሁን ብር ይዤ መጥቻለሁ በል እንጋባ አልሽው። ከዛ እሱ ደግሞ መሬት አለ የት ቦታ እንደሆነ እኔ እንጃ፣ መሬት አለ መሬት ግዢና እንጋባለን አለሽ። መሬት ነው ቤት? ከእሱ ጋር ጀምሪ፣ ከመሬቱ ጀምሪ።
መሬት እሺ። እና መሬት አለ እዛ አካባቢ ወንድም ስላለኝ በቃ እዛ አካባቢ የሚኖር ወንድም አለኝ። ቦታውም ደግሞ እንትን ካርታ ፕላን ምናምን ወደፊት ይሰጣል፣ አየር ካርታ አለው ይገዛ ምናምን አለኝ ማለት ነው። በጣም ደስ አለኝ ምናምን 210 ካሬ በዛ ሰዓት በ136,000 ብር ከነምኑ ከነምኑ በቃ አገኘውኝ። ተፈራረምን ምናምን ገዛውኝ በራሴ ስም። ጓደኛዬን ግን ያቺ ሴት ጓደኛ ያልኩሽ ብልህ ናት፣ እስካሁንም ጓደኛዬ ናት። ለእሷ ደወልኩላት እንዲህ እንዲህ ስል መጣውኝ እኔ አለችኝ። መጣውኝ እኔ ምስካሪ ሆናለሁኝ። ምስካሪ ሶስት ምስካሪ ያስፈልጋል ሲባል በሱ ስም እንዳትገዢ በራስሽ ስም ግዢ። ከዛ በኋላ ምስካሪ ሲባል ሶስት ምስካሪ እኔ ያለው አለችኝ ማለት ነው። ከዛ የእሱ ጓደኛ እሱና የኔ ጓደኛ ሴቷ ሆነው ሶስታቸው ለእኔ ምስካሪ ሆነው ያን ቦታ ገዛን ማለት ነው። ያ ቦታ ተገዛ። እሷ ለእኔ ምስካሪ፣ እሱና የእሱ ጓደኛ ባለባጃጅ ነበረ። ሶስታችን ሆነን ሶስቱ ሆነው ፊርማው ተፈረመ። ገዛውኝ ያንን መሬት ማለት ነው። ባዶ መሬት ነው፣ መሰረት ብቻ ነው ያለው፣ ቤት ይሰራበታል። ከዛም በኋላ እንግዲህ በዛ መሬት ነው በቃ ያችን ብር ከዚህ በኋላ አረብ ሀገርን ብሰደድ ቢያንስ እንኳን እችን ብር አላጠፋውኝም፣ የፈለገ ነገር ቢጠፋ አይቆጨኝም ብዬ በቃ በዛ መሬት ተስፋ አደረኩኝ። ከዛም ቤት ማሰራት ቤት ትንሽ 12 ቆርቆሮ ምናምን እንኳን ይሰራበት ምናምን ነገር አለኝ ማለት ነው። ከዛን የሚከፈል ብር አለ፣ ያ ቤት ሲሰራ ለቀበሌ የምከፊው ብር አለ እና 12,000 ብር ያስፈልጋል አለኝ ማለት ነው። እሱ ነው ሁሉንም idea የሚያመጣው እሱ ስለሆነ እኔ እሱን አምኜዋለሁ። እንደ ወንድም እኮ እንትን የሚለኝ የለም። ቤት father የሚያረጀ ነው፣ ማንም እንትን አይለኝ። እንዲህ እናድርግ እናድርግ የሚሉኝ የሉም። በቃ ልጄ አሁንም ተመልሰሽ ሰው ሀገር እንዳትሄጂ የሆነ ነገር ብቻ አድርጊ፣ የሆነ ነገር ስሪ ነው እንጂ የሚሉኝ እንደዚህ idea የሚሰጠኝ የለም። እህቴም እንዳልኩሽ ቤሩት ታላቄ ቤሩት ናት። እኔ ስገባ እሷ አልገባችም፣ አልገባም ብላ ማለት ነው። አፉ ወጥቶ እኔ ስገባ እሷ አልገባችም። በቃ ምንም ብሩን ከማጠፋው ብዬ እሱ የነገረኝን ነገር ብቻ ነው በዛ ሰዓት አምኜው ማደርገው ማለት ነው። ከዛ እንደዚህ 12,000 ብር ይከፈላል ቤት ሳሰሪ መጀመሪያ ለቀበሌ የሚከፈላል ሲለኝ ያን 12,000 ብር አውጥቼ ሰጠሁት ማለት ነው። ከዛን ሰጠው የሚከፈለው 5,000 ብር ነው ስሰማ ማለት ነው። ከጊዜ በኋላ ስሰማ ለካ እሱ ከጓደኛው ጋር አብሮ ፈረመ ምስካሪ ያልኩሽ የለም ከሱ ጋራ share አብረው ነው እንትን የሚሉት። አዎ እውነት ነው እኮ እኔን የማስጨርሰው ገብቼ ምናምን ሲለኝ ጓደኛው፣ እኔም ደግሞ በቃ እሺ ምናምን ችግር የለውም ብዬ 12,000 ብር ሰጥቻቸው 3,000 ብር የፍንጥር የሚባል ሲገዛል አይደለ በቃ ሰው እዛ ላሉት ምናምን አውጥቼ 3,000 ብር ደግሞ በቃ የዛ ሰዓት ብዙ ነገር ነው። በቃ በልተን ምናምን ነገር ተገባብዘን ተበታተንን። ከዛን ልጁ ጓደኛው ያ ያልኩሽ ጓደኛ በፊትም ጀምሮ ስለ እኔ ክፉ ነገር class ውስጥ እንትን ታሳያለች ምናምን የሚለው ጓደኛው ደውሎልኝ በማታ በጣም ታሟል ነይ ምናምን አለኝ ማለት ነው። ጭር ያለ ቦታ ቤተሰብ ጋር ሄጄ ከቤተሰብ ትንሽ እንደዚህ ወደ በቃ ሰፈሩ ከሰፈር ወጣ ያለ ሰፈር እዛ ጋር ነኝ ነይ ያለኝ ማለት ነው።
ከዛን እሺ በቃ ምናምን ብዬ ምን ሆኖ ነው ምናምን ስለው እንጃ ልቤም ብሎ እንደ መውደቅ ምናምን ነገር ብሏል አለኝ። ወይኔ ጉዴ ምን ሆኖ ነው ብዬ እንዳልጠራጠር በራሱ ስልክ ነው የደወለልኝ። ገባሽ? እንዳልጠራጠረው በራሱ ስልክ ነው የደወለልኝ። እና ግን ያንን ጓደኛው ከበፊትም እኔ እና እሱን ለማጣላት ስለሚጥር የሆነ ነገር ያደርገኛል ብዬ አላሰብኩም በዛ ሰዓት። ከዛን በቃ ይሄ ልጅማ የእውነቱን ነው፣ በቃ በሱ ስልክ ስለደወለልኝ ብዬ ለካ እሱ ስልክ ሲወጣ ወደ ውጭ ለሽንት ይሁን ብቻ አብረው ሆኖ ሲወጣ ስልኩን አንስቶ ደውሎ ነው የደወለልኝ። እኔ አላወቅኩም። ታሟል ወድቋል ሲለኝ ብቻ ድረሺ ሲለኝ ሮጬ ወጣሁኝ ማለት ነው። ከዛን ሮጬ ሲወጣ ወደ እሱ ወዳለበትም ሳልደርስ ከኔም ሰፈር በጣም ርቄ መሀል ጨለማ ቦታ ላይ ጠብቆኝ በቃ የሚያደርገው ነገር እኔ ምን ሊያደርግ እንዳሰበ ብቻ አላውቅም። እና ያኔ ከአረብ ሀገር እንደዚህ ስለ እንደገባው ምናምን ስለሆነ ጥፍር ነበረኝ ማለት ነው። በጣም ጥፍር ነበር እና ፊቱን ትትል በቃ ተታገለኝ ማለት ነው። እኔ ብር ሊወስድ ብር ያለኝ መስሎኝ ብር ይዤ የወጣው መስሎት እኔ ብርም ይዤ አልወጣሁም፣ ባዶ እጄን ነው፣ ስልክ ብቻ ይዤ ነው የወጣሁት የዛ ሰዓት። ተታገለኝ ተታገለኝ። ጓደኛው ማለት በሱ ስልክ ደውሎ አልኩሽ። ከበፊት የሚያጣላን ጓደኛው አለ አላልኩሽም? ከበፊት ማለት ጭር ያለ ቦታ እንትን ብሎ ስቦኝ ወደዛ ደግሞ የቤተ ክርስቲያን እንትን መቃብር አለ፣ ወደዛ ሊከተኝ ይመስለኛል። በጣም ታገለኝ ማለት ነው። እሱ ታሞ ወድቋል ብሎ ነው የጠራኝ ማለት ነው። እኔ ደግሞ በቃ እሱ ነው ብዬ ያው ስለምወደው በቃ ብን ብዬ ስልኬን ብቻ አንስቼ ብር አልያዝኩ ምን አልያዝኩ እንትና ለብር እስካሁን ድረስ ልጁ በቃ አይቼውም አላውቅም። ከዛ ሰፈር ጠፍቷል እንጂ ምን ሊያደርግ እንደነበረ ብጠይቀው ደስ ይለኝ ነበር። ሊደፍረኝ ነው ወይስ ብር ሊወስድ ነበረ? ምን ፈልጎ እንደሆነ እስካሁን አልገባኝ። ብቻ ሳብ አድርጎኝ ወደዛ ወደ ጫካ ውስጥ ወደ መቃብር ሊስበኝ ሲል እንዲህ ስታገለው ስታገል ጥፍር ነበረኝ ከአረብ ሀገር እንደዚህ ነገር ይዤ ብቻ እንደዚህ ቡጭጭር ፊቱን እንደዚህ ተታግየው እንደምንም ወርውሬው ከላይ ባትሪ እያበራ የሚመጣ ሰውዬ ሲመጣ ሲያይ መብራት ሮጦ ወደዛ ወደ ጫካ ውስጥ ገባ ማለት ነው። እኔ ደግሞ እየሮጥኩኝ ጫማዬን ጥዬ ምን ጥዬ ወደ ቤት እየሮጥኩኝ ተመለስኩኝ። ከዛም መልሼ ስደውልለት አንተ ውሻ፣ አንተ ውሻ ምን ልታደርገኝ ነው ምናምን ነገር ስለው በቃ እነሱ ምን ልታደርገኝ ምን ልታስደርገኝ ነበር ምናምን ብዬ ስደውልለት ምንድን ነው የምታወሪው? ስለምንድን ነው የምታወሪው? እኔ አልገባኝም ምናምን በዚህ ሰበብ መሆኑ ነው ከአረብ ሀገር ስለመጣች ልክጂ ምናምን ነገር ብሎ ሌላ ነገር ልክጂኝ አስበሽ ከሆነ ዝም ብለሽ ምናምን አለኝ። እንዲ ኧረ ስለምመከር ነው የምታወራው? ጓደኛ እኮ እንዲህ እንዲህ ሊያደርገኝ ነበር ምናምን እንደዚህ አድርጎኝ ስለው አያደርግም በፍጹም ብሎ እኔን ውሸታም አድርጎ እሱን አመነው ማለት ነው። በቃ ጨስኩኝ ምናምን በጠዋት እዚህ ቦታ እንገናኝ ብዬ ጠራሁት ማለት ነው። በጠዋት እዚህ ቦታ አልኩት፣ ልጁ ያነቀኝ ቦታ ማለት ነው። እኔም ሄድኩኝ በስርዓቱ ለባብሼ ምናምን ሄድኩኝ። ከዛን ጫማዬን እንፈልግ እዚህ አካባቢ ምናምን ነገር አልኩት። እዚህ አካባቢ ጫማዬን እንፈልግ ምናምን አልኩት እና እንትን መፈለግ ጀመርን። ጫማዬን ፈልግ እዚህ አካባቢ የምን ጫማ ነው ምናምን አለኝ። ፈልግ እዚህ አካባቢ የኔን ጫማ ታገኛለህ አልኩት። ከዛ እንዴ ምን እንደሆነ አልገባኝም ምናምን አለና መፈለግ ጀመረ። ስንፈልግ ምን ይገኛል? ፈጣሪ ሲያዋርደው የልጁ ሌካ ክሩ ተበጥሶ ወድቋል እዛ ማለት ነው። ጫካው እንደዚህ የገባበት አካባቢ የኔን ጫማ ልንፈልግ ብዬ ጫማዬን ጥዬ ነው ማተቡ ማለት ነው የአንገቱ ክር። አዎ ተበጥሶበት ሌካ ስታገለው ሮጧል። እሱ አላወቀም። ከዛም በኋላ ከዛን እሱ ቤት ሲገባ ክላሱ ሲገባ ደግሞ ሌካ ማታ ምን ሆነ ነው ፊትህ እዚህ ጋር ይሄ እዚህ ጋር እየደማ ነው ብጉር ስላለብኝ ብጉሩ ፈርሶ ነው ምናምን ብሎታል እሱ ማለት ነው። ከዛም በኋላ እሱን መጠራጠር ጀመረ ማለት ነው። እንዴ ይሄ ነገር ከዛን ጫማዬን ስንፈልግ አንዱ ጫማዬ እዛ አንዱ ጫማዬ ተገኘ። ያስኩን ጫማዬን ክሩን አገኘ ነው ራሱ አገኘው ያንን ክር አነሳ። ምንድን ነው ምናምን ሲለኝ እንደዚህ እንደዚህ ብሎ ጠርቶኝ ምናምን ይሄ ባለጌ ምናምን ገለዋለሁ ምናምን ብሎ በማግስቱ ከሱ ጋራ ባየው አብረው እየጠጡ ምናምን እና የጉድሽን ብላ ጓደኛዬ ደውላለኝ ስጠራው ቁጭ ብሎ ድራፍታቸው ድራፍት ማለት ሮጬ ሲሄድ እዚህ እዚህ ቦታ ስትለኝ ሳያቸው አብረው ይጠጣሉ። ከዛ ሌካ ይሄን ነገር በእኔ የተነሳ በዚህ የተነሳ ከተጣላኸኝ ብር አብረን መሬቱ የተገዛ ሰዓት የቀበሌ ማሰሪያ ብሎ የወሰዱት 12,000 ብር 5,000 ብር እንደሚከፈልና ያንን ብር እንደወሰድክ እነግረዋለሁ እነግራታለሁ ብሎታል፣ አስፈራርቶታል። ከዛ ከጊዜ በኋላ እኔ ያንን ነገር ያወቅኩት እንዴት እንዳወቅኩም እነግርሻለሁ። ከዛን አብሮ ሲጠጡ አየኋቸው። ወይኔ ብዬ ጨስኩኝ። ከዛን እሱ ሳይበቃኝ ደግሞ ጓደኛዬ ሌላ ያቺ ሴቷ ጓደኛዬ አሁንም በጣም ለእኔ ትቆረቆርልኛለች። እኔ ደግሞ የሚመስለኝ እኔና እሷና የእሱ ጓደኛ በፊት ፍቅረኛው የነበረው ስለተጣሉ እኔና እሱም አብረን እንዳንሆን የምትፈልግ ነው የሚመስለኝ ማለት ነው። ብዙ ነገር ስነግረኝ አላምናትም። ከዛ ነይ ምናምን ነገር እና ሴት እኮ እሱ እኮ
እንዲህ ነን፣ ሴቶች እንዲህ ነን። ሌላ ሴት ጓደኛችን ስትቆረቆርልን ስትመክረን ይመስለናል።
ሲነግረን በቃ ከዛ በኋላ ነው እኮ እኔ የተውኩት። ከዛ በኋላ ተውኩኝ፣ ሰው መስማት ጀመርኩ እና ደወለችልኝና ነይ ምናምን ነገር አለችኝ። በፊት እኔ ብዬሻለሁ ቤሩት እያለሁ ትነግረኛለች፣ እንደዚህ ኮሌጅ ውስጥ እንዲያየዋለሁ ከሴቱ ተደባድቦ እዛ ነኝ ያለሁት ምናምን ነገር አለኝ ማለት ነው። ከዛም በቃ ምንም ስሜቴን መቆጣጠር አቃተኝ ማለት ነው። ቀጥ ብዬ ብቻ ሄድኩኝ፣ ልጅቷ አጠገብ ሄድኩኝ። ማነሽ ምንድነሽ ምናምን አልኩት። እንዴ ምን የት ነበርሽ ምናምን ብሎ ደነገጠ። ከዛን ያማታል ያማታል ትንሽ ስለሚያማት አትደንግጪ ምናምን አለኝ ማለት አላት ማለት ነው። ለእሷ እኔ ነኝ የሚያመኝ እንግዲህ ያማታል ምናምን ነገር ሲላት ወይ በስ እኔ ደነገጥኩ ምናምን ብላ እሷ እንደ ማማተብ ምናምን ላይ አድርጋ ያማታል እንትን በይ ወይኔ አምልጣ ነው የኔ የመጣችው ምናምን ብሎኝ እኔን ጭራሽ ማለት ነው ጭራሽ አምልጣ ነው የመጣችው ያማታል ያክስቴ ልጅ ናት ምናምን ብሎ እኔን በቃ እሷ ማለት በጣም ባለሀብት ናት። ከውጭ ነው የመጣችው ማለት ውጭ ስልሽ እንደኔ አይነቷ አይደለችም። ከአረብ ሀገር ውጭ እንደምንባለው ሳይሆን እሷ ከሌላ ቦታ የመጣች ናት።
ስለዚህ አንቺን ያማታል።
ባለሀብት ከውጭ የመጣች ነው። እሷ ዲያስፖራ ናት፣ እኔ ላሜ ቦራ ነኝ ለሱ ማለት ነው። ከዛ ምንም ብቻ ብልጭ አለብኝ ብቻ ብልጭ አለብኝ። ያማታል የአክስቴ ልጅ ናት ስሰማ ከአጠገቡ የነበረ ስፕራይት ነበር አንስቼ ብርግድ ጭንቅላቱን ማለት ነው እዛው ኳስ አደረገው። በቃ ብልጭ አለብኝ፣ ውስጤ ተንቀጠቀጠ። ልነግርሽ አልችልም። ማለት የደረሰበት ካልሆነ
አሁን እንደሚያመኝ አረጋገጥክ አይደል?
አሁን ስለሚያመኝ ሰምተሻል፣ ያመኛል ያማታል ብለሻል ብሏል። ያመኛል አይደለ? ስለሚያመኝ ነው አላወቅኩም። ወይኔ ወንድሜ ብዬ እዛው ማልቀስ ጀመርኩ ማለት ነው። እኔ እኮ በቃ ከዛ ልጅቷ በኋላ no no በቃ አስተናጋጆቹ መጡ ያዙኝ ምናምን። ከዛ ውርደቱ እንዳይታወቅ ያማታል፣ ዘመዴ ናት ያማታል። አንዳንዴ እኔን ተመስሎ ነው መንፈስ ነገር የሚታይባት። ለዛ በቃ እሱም የቤተክርስቲያን ሰው ስለሆነ ከታወቀበት እንደዚህ አይነት ነገር ስለሚባረር ምናምን በቃ ሽፍንፍን አድርጎ እኔንም ይዞኝ ምናምን ጓደኛዬ ከተደበቀችበት
ማለት ነው። ስለሚያምሽ እኮ
አልታሰርኩም፣ ያመኛል። ራሱ የእሱን ገበና ለመሸፈን ብሎ እኔን ያማታል ብሎ በቃ እኔም ደግሞ ያመኛል አዎ አልኩኝ። ያመኛል እናንተም እንዳትደገሙ ዞር በሉ ስላቸው ሁሉም ለቀቁኝ ማለት ነው። ሁሉም ፈሩ። ከዛን ጭራሽ አውቄ በቃ እኔም ከዛን ጓደኛዬ ከተደበቀችበት ሮጣ መታ ወይኔ ጉድ ሰራች ወይ ይዛ አንቺ ነሽ ልክ አንቺ ነሽ ህይወት የምታበላሽው ምናምን ብሎ እንትን አለ ማለት ነው። እሷ ላይ ዛተባት። ከዛም በኋላ የተከራየበትን ቤት አውቀዋለሁ፣ ሁሉ ነገር አውቃለሁ። እሱ ወዲያውኑ ወደ ሆስፒታል ሲሄድ እኔ ጋር ቁልፍ ስላለ ቀጥታ ወደ እሱ class ሄድኩት፣ ወደ እሱ ቤት ማለት ተከራየበት። ከዛን ሴትዮዋም ታቀኛለች፣ አከራዋ ሰላም ምናምን ብያቸው ገባሁኝ። ሄጄ ቤት ውስጥ document ኡን የትምህርት ቤት document ኡን ጠቅላላ ጠቅላላ document ኡን እዚህ ውስጥ እንደ እንትን የልብሴ እንትን ውስጥ ከትቼ ዚፔን ዘግቼ እንደማይታይ እኔን እንዳስለቀሰ እኔን ህይወቴን አዎ ደብቄ ውስጤ ማለት ከውስጥ ደብቄ እንደዚህ አድርጌ ወጣሁኝ ማለት ነው። ሴትዮዋ እንዳታይ ምንም እንዳልተፈጠረ ምነው ሰላም አይደለም አረፋቲም ጸጥ ብዬ ወጣሁኝ ማለት ነው። ጸጥ ብዬ ወጣሁኝ። ከዛ በኋላ የት ቢደውል ስልኩን ዘጋሁት። ስልኬን switch off አደረኩኝ። ቢደውል ቤት ስመጣ በሩ ተበርግዶ ነው ያገኘው። ከሐኪም ቤት ሲመጣ document ኡ እንዳለ እንትን ተብሎ የተማረበት እኔ አረብ ሀገር ስለፋ እሱ ደግሞ ኮሌጅ ተምሮ ዲግሪ የያዘበትን አጣው ማለት ነው። ከመሀል የለም የኔን ህይወት እንዳጨለም ያንተን ህይወት አጨልማለሁ ብዬ message አድርጌለት ስልኬን አጠፋሁት ማለት ነው። ሮጦ ደግሞ ሄዶ ጓደኛዬ ጋር ማለት ደውሎላት ቅበሪኝ ቅበሪኝ፣ አንቺን ትወድሻለች፣ አንቺን ትሰማኛለች፣ ትሰማሻለች፣ ቅበሪኝ ቅበሪኝ ብሎ በቃ ህይወቴን ልታበላሽብኝ ነው፣ በሱ ነው አሁን እኔ ከዚህ ስራ ይሄን ስራ መስራት አልፈልግም፣ አሁን በራሴ በተማርኩበት ነው የምገባው ምናምን ብሎ አለቀሰባት። የፈለገ ነገር ያደርግ እኔ የእሱን እንትን ብዬ የእሱን ህይወት አበላሽቼ እኔ እስር ቤት ለምን አልገባም አልኩኝ ማለት ነው። ከዛም በኋላ በቃ እኔ ለሱ መበቀል በቃ ጭንቅላቴ ውስጥ አንዳንዴ ያኔ የማያልፍ የሚመስለን ነገር እንደሚያልፍ ያረጋገጥኩት አንደኛ በቃ ከዛ በኋላ ብዙ ፈተና መጥቶብኛል። ማለፍ የቻልኩበት አንደኛው ጥበብ ምን እንደሆነ አሁን እንትን ነው እና በቃ በጣም በቀል ውስጥ ነው ያለሁት። እሳት ሰውነቴ እሳት ነው። ስለሱ አሁን ራሱ ሳስብ ሰውነቴ እሳት ይሆናል። ታውቂያለሽ፣ ሰውነቴ ይንቀጠቀጣል። እንግዲህ ከስንት ዓመት በኋላ የተፈጠረ ነገር ያንቀጠቅጠኛል ሳስበው በጣም እልህ ውስጥ እና ያንን document ሽንት ቤት ደርሳለሁ፣ ይዤው ልከተው እመለሳለሁ፣ ይዤው እሄዳለሁ፣ እመለሳለሁ። ከዛም በቃ ጓደኛዬ በጣም ለመነችኝ፣ ተይ ተይ በቃ እንደዚህ አታደርጊ ተይ አለችኝ። እሺ አልኳት እና በቃ ሰማሻለሁ፣ ግን እኔም እንትን የምለው የሚታረቀኝ ከሆነ ነው አልኳት ማለት ነው። ያችን ሴት ትልቋ ያችን ትልቅ ናት ደግሞ በእንትን አፍታሟን ትቶ እኔ አውቄ ነው ልበቀለው ማለት ነው። እና አፍታሟን ትቶ እኔን የሚያፈቅረኝ ከሆነ በቃ እኔ ያንን document ሰጠዋለሁ፣ ብቻ ይታረቀኝ አልኳት። ይታረቀኝ፣ ከዛ እኔ ታርቄው አረብ ሀገር ነው መሄድ የምፈልገው አብሬው ሆኜ ምናምን ነገር ወይ ደግሞ አንድ ወልጄለት አረብ ሀገር ሄዳለሁ ምናምን አልኳት ማለት ነው።
ነው። እሺ አለችኝ። ያንን ሴት ትትሃት አጠገቧ ሆኖ ይደውልላትና ሁለተኛ አጠገቤ እንዳደርሽ ያቺ እብድ ነች ያልኩሽ ልጅ ጤነኛ ናት፣ ፍቅረኛ ናት ብለክ ተናገር አልኩት። ማለት ለ document ኡ ሲል ሁሉም ነገር ነገራት። ከዛቸው ለካ እሷ ተበሳጭታ ነው ለካ እብድ የሆነችው ምናምን ነገር፣ ነገ እኔንም እንደዚህ እብድ ነው የምታደርገኝ በ syringe ከመጠጥከኝ በኋላ ምናምን ብለው እንትን አለች። እና በዛ በብስጭት እኔ ኃይለኛ ህመም ታመምኩ የዛ ሰዓት ማለት ነው። ያችንም ከዛች አጣለሁት አንድ ደስ አለኝ። ሁለተኛ ግን በቃ በእኔ ህይወት ስለተጫወተ ክብሬንም እንደዛ እንትን ብሎ ስንት ነገር እኔ አንቺ ክብርሽን ማለት ክብርሽን።